ሰላም ጤና ይስጥልኝ። እንደምን አላችሁ? ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች፣ አስገራሚው ምሽት በእግር ኳስ ዓለም በእንቅስቃሴ ተጫዋቾች ሲታገሉ፣ ሲሟገቱ፣ ሲፋለሙ፣ ደጋፊው በተቃራኒ ደግሞ በክለቡ መሸነፍ ሲዘምር፣ ሲደሰት፣ ሲደልቅ ያየንበት ውድድር ቶትናም 0፣ ማንቸስተር ሲቲ 2። በከተማ ተቀናቃኝነት ቂም ሴራ ጥቂት የቶትናም ደጋፊዎች ስቴዲየም ሳይገቡ፣ የገቡት ደግሞ የተወሰኑትም ቶትናም ላይ ግብ ሲቆጠር ጀርባቸውን ሰጥቶ እንደ ጀርመናዊ ደጋፊዎች ሲደግፉ አይተናል። የሲቲ ተጫዋቾች ባደረጉት ለዋንጫ ቁርጠኛ እንቅስቃሴ ሲታሙ፣ ሲወቀሱ፣ ከ match fixing ጋር፣ ከጨዋታ ውጤት ማስቀየር ጋር ሲታሙ፣ ሲወቀሱ የነበሩት ቶትናሞች ያሳዩት እንቅስቃሴ በዓመት ውስጥ በጎ የሚባል ነው። በፕሪሚየር ሊጉ ታሪክ ጋርዲዮላን ከእረፍት በፊት ወይም በ45 ደቂቃ ውስጥ ብዙ የኳስ ቁጥጥርና የተሳካ ቅብብል በማድረግ ቶትናም አራተኛውን ቡድን በመሆን ሪከርዱን አሻሽሏል። ከዚህ በፊት ሊቨርፑል፣ ቼልሲ፣ ሊቨርፑል፣ እንደገና ቶትናም ከእረፍት በፊት እነ ሊቨርፑል እስከ 329 እና 330፣ ቼልሲም እስከ 320። በትላንት ምሽቱ ቶትንሃም 298 የተሳኩ ኳሶችን ከእረፍት በፊት መቀባበል ማሳካት ችሏል። ይህ ቶትናም ለጨዋታው የሰጠውን ክብደት ያሳያል። የደጋፊ professional ይኑር አይኑር እኛ አናቅም። ጎረቤቶች በመስሪያ ቤት፣ በስራ ቦታ፣ በመዝናኛ ስፍራ ከፍተኛ ብሽሽቅ እየፈጠረ ያለው የዓለማችን እግር ኳስ የአርሴናልና የቶትናም ደጋፊዎች ብሽሽቃቸው ጣራ ነክቶ እስከ ዛሬ ድረስ ለትውልድ ተሻግሮ እዚህ መድረሱ በሜዳ ውስጥ ያለው እንቅስቃሴ ምንም ይሁን ምን ከጎረቤቱ፣ ከስራ ወዳጁ፣ ከባላንጣው ጋር የሚኖረው እግር ኳሳዊ ግንኙነት በፍጹም በሽንፈት እንዲደመደም የማይፈልጉ ጥቂት የቶትናም ደጋፊዎች የሲቲ መለያ ለብሰው ቶትናምን ሲቃወሙ ነበር፣ የራሳቸውን ቡድን። ነገር ግን በእግር ኳሱ ሜዳ ውስጥ ካየን እነ ቤንታኩር ያሳዩትን ተጋድሎ፣ በአጠቃላይ ቶትናም እንደ ክለብ በዘንድሮ ዓመት ካሳያቸው performance ኦች ለክፉ የማይሰጥ ነው። የማንቸስተር ሲቲ በረኛ መጎዳት ለበጎ መሆኑን ያየንበት፣ ዲብሮናና በረኛው የሲቲው በረኛ ኤደርሰን ከተቀየሩ በኋላ የቶትናም ብልጫ መውሰድ፣ እንዲሁም የበረኛው ከአደጋ ማውጣት፣ ፔፕ ጋርዲዮላ በትካዜ፣ በጭንቀትና እንዲሁም በተመስጦ ግራ ተገብቶ ከምክትል አሰልጣኙ ጋር ሲያወሩ የነበሩበት፣ ፖስቴኮግሉ በትክክል ለቆ ከፍቶ ወደፊት ተጠግቶ የሚጫወት ቡድን መገንባታቸውን ከዓመቱ መጀመሪያ እስከ ትናንት ምሽቱ ሽንፈት ድረስ አሳይተውናል። አስቶን ቪላ ለማንቸስተር ሲቲ ውለታ የሰራበት ሁለት መንገድ ነበር። አርሴናልን ኤምሬትስ ላይ አሸንፎ የራሱን ውጤት ሲጠብቅ፣ ውለታውን ደግሞ ማንቸስተር ሲቲ ቶትናም ሜዳ ሄዶ ቶትናምን በማሸነፍ የአስቶን ቪላን የሻምፒየንስ ሊግ በቀጣይ ዓመት ተሳታፊነትን አረጋግጧል። ከዚህ በፊት ሊቨርፑል ዋንጫውን ለማግኘት 98 99 ነጥብ ሆነው ከማንቸስተር ሲቲ ጋር ውድድሩን ሲያጠናቅቁ የሌስተሩ አጥቂ ኢናቾ ከመረብ ጋር ማገናኘት የሚችላቸውን ኳሶች ሄደርሰን ሞራ ከጫፍ እየመለሰ ባለቀ ሰዓት ኮምፓኒ ከሜዳው ከ area ውጭ ባስቆጠራት ግብ ማንቸስተር ሲቲ ዋንጫው ማንሳቱ ይታወሳል። ሱን ኩንቸልስኪ ኩሉሴቭስኪ የሳቱት ኳስ የሚያስቆጭ ይሆን? የሲቲ ለውጤት መራብ ከዚህ በኋላ ያለውን ቀሪ ጨዋታ አርሴናሎች በራሳቸው እንዳይወስኑ የሲቲ ውጤት እንዲጠብቁ አድርጓል። እስካሁን የነበረው ግን በተቃራኒው ነበር። ፔፕ ጋርዲዮላ ለአራተኛ ተከታታይ ጊዜ ዋንጫውን ለማግኘት አንገቱን አስገብቶ፣ ግራ እግሩንም አስገብቶ ቀኝ እግሩ ነው የሚቀረው።
እጅግ በጣም አጓጊ የእንግሊዝ ፕሪሚየር ሊግ የውድድር ዘመን መሆኑን አይተናል። ለአርሴናል ደጋፊዎች ከፍተኛ ሕመም፣ ከፍተኛ የስሜት ስብራት፣ የመንፈስ ውልቃት የሆነውን ጨዋታ ትላንት ማታ መላው አርሴናላዊ ወይም ደግሞ the Gunners የሚባሉት ነጩን ለብሶ ቶትናምን ሲደግፉ ነበር። የቀድሞ የቶትናም ተጫዋች ግራው ቴክኒሻኑ ኦሃራ ታውቁታላችሁ።
ጂሚ ኦሃራ።
ግራኝ ቴክኒሻን፣ በዝግታ የሚጫወት አጠር ያለው ልጅ የማንቸስተር ሲቲን መለያ ለብሶ ሲቲን ሲደግፍ ነበር። ደጋፊዎች በምንም አይነት ስሜት ሊጠመዱ ይችላሉ። በእግር ኳስ ሜዳ ውስጥ ግን ቶትናም ተጫዋቾች ያሳዩት ስሜት እኔ በግሌ ስፖርታዊ ጨዋነት በተሞላበት ሁኔታ ተጫውተዋል ነው ምለው። ሌላ ጊዜ የምንመጣበት አለ። ፓቻ ሶስተኛው የማንቸስተር ሲቲ አጋማሽ ላይ የቶትናም የፊት ተጫዋቾች ያሳዩት እንዝላልነት እኔ ከጨዋታ ውጤት ማስቀየር ጋር የተያዘ ሸፍጥ ተሰርቷል ብሎ ፓቻ ይሞግታል። ይህንን በማስረጃ የሚያቀርብበት ፕሮግራም ይኖረዋል። ከዚህ ፕሮግራም በኋላ ነገም ይሁን ምሽት ላይ በማስረጃ አቀርባለሁ ነው የሚለው። እኔ በበኩሌ ሲቀየሩ እነ ቤንታኩር ያሳዩት፣ እነ ፖሮ ያሳዩት፣ እንዲሁም ሮሜሮ ያሳየው ፍላጎት በአጠቃላይ ሱንም ሲወቀስ እንዳመሸ ከበርካታ የአርሴናል ደጋፊዎች ጋር ስንደዋወል ነበር። በእጅ ያለን እድል ለባየር ሙኒክ ውጤት ተብሎ አሳልፎ የሰጠው ፔፕ ጋርዲዮላ ሳይሆን ሚካኤል አርቴታ ነው። ስለዚህ በአግባቡ መወቀስ ካለበት ሚካኤል አርቴታ ነው። ጋርዲዮላ በመጨረሻ ጊዜ እንደዚህ አይነት ውድድር ጋር በመድረስ ሊቨርፑል ከወልቭስ፣ ማንቸስተር ሲቲ ከአስቶን ቪላ ጋር ሲጫወት በጎድን ህመም፣ በጎድን አጥንት ህመም ሲልቫ ተቀይሮ ከወጣ በኋላ ጉንዱጋን ገብቶ ባለቀ ሰዓት ሁለት አግብቶ ሊቨርፑሎች የተናጠቡበት መንገድ የቀሩበትን ስናይ፣ ከዛ ቀደም ብሎ ያለውን ውድድር ሊቨርፑልና የርገን ክሎፕ ቀድሞ ማጠናቀቅ የሚገባቸውን ጨዋታ የመጨረሻውን ቀን ውድድር አደራውን ስቲቨን ጄራርድ ላይ ጥለው ስቲቨን ጄራርድ 2-0 አስቶን ቪላ እየመራ በተከታታይ ሶስት ግብ አግብቶ ማንቸስተር ሲቲ ዋንጫውን አንስቷል። ስለዚህ ጥቂት ሳምንታት በሚቀሩበት የእንግሊዝ ፕሪሚየር ሊግ ተያይዘው ወይም ተፋጦ ወይም ደግሞ ትከሻ ለትከሻ ተወጣጥረው ከአንድ team ጋር የሚሄዱ ከሆነ ማንቸስተር ሲቲ በተጫዋች ጥራት የትላልቅ game ኦችን የመግደል experience ያለው ፔፕ ጋርዲዮላ አንድ ሳምንት የሚቀረውን የእንግሊዝ ፕሪሚየር ሊግ በመሪነት ለቀጣዩ እሁድ አሸጋግሮ ይዞ ኤምሬትስ ላይ ዌስትሃምን ይገጥማል። ኢትሃድ ላይ አርሴናል ኤምሬትስ ላይ ኤቨርተንን ይገጥማል። ይህ አጓጊ ጨዋታ አብዛኛው የዓለም እግር ኳስ ቤተሰብ ሊጉ መጠናቀቁን አረጋግጠናል እያሉ ነው። ነገር ግን መጠበቅ ያስፈልጋል። አስገራሚ ጨዋታ። ፓቻ ከዚህ በኋላ ነው ያለውን ያቀርብላችኋል። እኔ በአጭሩ እቺን እንደ መግቢያ ብዬ የራሴንም ሀሳብ ሰጥቼ ነው አልፈው። የዕለቱ ኮከብ ተጫዋች ብለው በረኛውን ኦርቴጋ መርጠዋል። ሌሎቹ ደግሞ ሃላንድን መርጠዋል። ለእኔ ግን በግሌ እንደ አብዲራዋ፣ የአብዲራዋ ቲዩብ ሳይሆን የኔ የግል የአብዲራዋ እይታ፣ በትክክል game ኡን ከስሜት ከወጣን በትኩረት ካየን የዕለቱ ኮከብ ተጫዋች ኮቫቺች ነው ለኔ። ሁለቱ ላቲናውያን ኤመርሰን ሞያና ቤንታኩር ተቀይረው ያሳዩት ስሜት በእጅጉ የሚገርም ነው። በፌስቡክ ገጼ ላይ ሮሜሮ በቀይ ሊወጣ ይችላል፣ ጨዋታውን ሊቀይር ይችላል ያልኩት እንግዲህ በረኛውን ከበረኛው ጋር ተጋጭቶ ለጥቂት ነው የተረፈው። በአጠቃላይ ይህ ተጫዋች በዓመቱ የፕሪሚየር ሊጉ ኮከብ ተጫዋቾች ውስጥ ወይም best 11 ውስጥ ሊካተት የሚገባ አርጀንቲናዊ ሲሆን በቸልተኛነት ብዙ ጊዜ በሚያደርገው ነገር ቡድኑ ይጎዳል እንጂ የኳስ እውቀት፣ ፍላጎት በእጅጉ የሚደነቅ ነው። ትላንት ምሽትም ያየነው ይህንን ነው። ሃላንድ ግቧን እስከሚያስቆጥር ድረስ በቶትናም 16 ከ50 ውስጥ አንዲትም ኳስ አልነካም ነበር። ይሄ በእጅጉ የሚገርም ነው። ለማንኛውም ማንቸስተር ሲቲ የዋንጫውን ድግስ እሁድ ኢትሃድ ላይ አሻግሮ አርሴናል ከኤቨርተን የሚያደርገውን ጨዋታ ከመጠበቅ ይልቅ ራሱ ገሎ የዘንድሮን 23 ዋንጫ ለማንሳት ከ75% በላይ የተሻገረ ይመስላል። በረኛውና ዲብሮይን በጉዳት ከሜዳ ወጥተዋል። ለእሁዱ ጨዋታ ይደርሳሉ አይደርሱም፣ ሐሙስና አርብ የሚወጡ መረጃዎች ናቸው። የአርሴናል ደጋፊዎች ዓመቱን ሙሉ ላሳያችሁት ጥንካሬ፣ ቡድናችሁ ለገፋበት ለነጥብ፣ በጨዋታ እንቅስቃሴ በአጠቃላይ ፍሬያማ እንቅስቃሴ ያሳየው ተስፋ የሚሰጠው ቡድናችሁ በቶትናም እጅ ገብቶ የመወሰኑን ጉዳይ ብትጠብቁም በአጠቃላይ እንደ እግር ኳስ ቤተሰብ ስናይ ግን ሁለት ቡድኖች ዋንጫውን አያነሱም እንጂ አርሴናል በዘንድሮ ዓመት እነ ማንቸስተር፣ እነ ሊቨርፑል፣ እነ ቼልሲ፣ ኒውካስል፣ ቶትናም ያሉበት ደረጃ ሲታይ ሚካኤል አርቴታና አርሴናል የሰሩት ነገር በእጅጉ ያስደንቃል። በዋንጫ ቢደገፍ በታሪክም በመላው ኢትዮጵያ የአርሴናል ደጋፊዎች ከተማውን ለማጥለቅለቅ የኢትዮጵያ ብሔራዊ ቡድን ዋንጫ በልቶ ቢመጣ በዚህ መልክ በተለይ ወላይታ ሶዶ መላው የአርሴናል ደጋፊ በመለያ አሸብርቆ ምሽቱን ርችት ተኩሶ አደባባይ ወጥቶ ለመጨፈር ያደረገው ዝግጅትና መስተንግዶ ሳይሳካ ቀርቷል። በአጠቃላይ ግን የአርሴናል ተጫዋቾችና አርቴታ የሰጧችሁ ለእኛም የሰጡት እግር ኳሳዊ እንቅስቃሴ፣ እግር ኳሳዊ ውጤት በአጠቃላይ በቅርብ ዓመት ተገንብቶ በወጣቶች ታንጾ ለዚህ ውድድር ጫፍ የመድረሱን ሚስጥር ስትከታተሉ ኩራት እንጂ አንገት የሚያስደፋ፣ ሀዘን ውስጥ የሚደፍቃችሁ የሚዘፍቃችሁ አንዳችም ነገር የለም። ስለዚህ ጨዋታው ባይጠናቀቅም አንድ እሁድን የምንጠብቅ ቢሆንም አርሴናልን ቀድመን ለማመስገን እንገደዳለን። እኛ ሊቨርፑላውያን እላያችን ላይ ብልጫ ተወስዶ ያሸነፈን ቡድን ሲኖር መላው ስቴዲየም ደጋፊ ቆሞ የሚያጨበጭብለት በዛ መልክ የታነጽን ደጋፊዎች በመሆናችን የማንክደው እውነት የአርሴናል የዘንድሮ ብቃት ምነው የኛ ክለብ በሆነ ሁሉም የክለብ ደጋፊዎች የሚሉት ነውና ልትኮሩ ይገባል። ያጋጠማችሁን የልብ ስብራት ከቤታችን ውስጥ ጀምሮ በተግባር አይተናል። የፓቻ ታላቅ ወንድም ሳዳም አብዲ እንግዲህ ከጥንት ጀምሮ ከተወለደ ጀምሮ የአርሴናል ደጋፊ ነው። ትላንት ምሽት ያየነውን ስሜት ስናይ በመላው ኢትዮጵያ የአርሴናል ደጋፊዎች ምን አይነት የመንፈስ ውልቃት፣ የልብ ስብራት እንዳጋጠማችሁ መተንበይ አይከብድም። ስለዚህ በእግር ኳስ የተዝናናችሁበት ክለቦች ክለቡና አሰልጣኙ ያበረከቱትን በጎ ነገር ይዞ ድጋፋችሁ ሊቀጥል ይገባል። አይዟችሁ ነው የምንለው። የማንቸስተር ሲቲ ደጋፊዎች ፔፕና ልጆቹ ባደረጉት ተጋድሎ ለአራተኛ ተከታታይ ጊዜ ዋንጫ ለማንሳት ከጫፍ በመድረሳችሁ ከተሳካም እንኳን ደስ ያላችሁ፣ ካልተሳካም ከፔፕ ጋር መጪው ጊዜ ብሩህ ነው እንላለን። እኛና የክሎፕ ልጆች በሚቀጥለው ዓመት የትኛውንም ቡድን በአስገራሚ ሁኔታ ለመግጠም ለመርታት ከ2 ዓመት በኋላ ደግሞ ዋንጫውን ለማግኘት እነ ኤድዋርድ የዘረጉትን ፕሮጀክት በቅርብ ቀን በትንታኔ አቅርበን እያንዳንዱ የሊቨርፑል ደጋፊ ራሱን ለዋንጫ ስሜቱን እንዲሰንቅ ከወዲሁ ቃል እንገባለን። አብዲና ፓቻንን በአብዲ ራዋ ቲዩብ ፕሮግራማችንን like፣ share፣ subscribe ማድረጉ እንዳትረሱ። ሚዲያ ግሩፕ አብዲ ራዋ በሚለው የቴሌግራም ቻናላችን join በማድረግ የምንለቀው ፕሮግራም በአግባቡ በማንኛውም ሰዓት ከሞባይላችሁ፣ ከታብሌቶቻችሁና ከላፕቶፓችሁ እንዲደርስ ሀሳባችሁን አስተያየታችሁን ደግሞ በ comment እንድትሰጡን እየጠየቅን ፓቻ ወዳዘጋጀው ፕሮግራም እንገባለን። አድማጮች፣ በሀገራችን ያለውን የመላቀቅ ሚስጥር በየዓመቱ መጨረሻ ባጀት ተበጅቶለት ፕሮግራም ተይዞለት ሲጨማለቅ የነበረውን የአገራችን ሊግ በማስተዋል እንግሊዛውያን ጋር ይህንን ጠበቅን። ደጋፊዎችም ይህንን ውርደት አሳዩንና የሊጉን ደረጃ ሊቀንሱ አይችሉም። በአጠቃላይ የእንግሊዝ ፕሪሚየር ሊግ እስከ መጨረሻው ቀን በመጓዝ የመላቀቁ ጉዳይ በአገራችን እንደ ፍትሃዊ፣ እንደ ግልጽ፣ እንደ የውድድሩ አካል ተደርጎ የሚያጭበረብሩበትን ጉዳይ ከየዓመቱ እየሰማን በየዓመቱ እየሰማን እዚህም በውጭ ሀገር በፕሪሚየር ሊጉ ይኖራል ብለን የመገመታችን ጉዳይ በሀገር ውስጥ የተጣባን መጥፎ ደዌ ወደ ውጭ ተሻግሮ ያንን እንድንከጅልና እንድናስብ አድርጎናል። በአጠቃላይ በእግር ኳስ ውስጥ የአንዱን ድካም ወደ ሌላው ለማስቀረት የሚደረግ እንዝላልነት የተወገዘው ነው። ከሞራልም አንጻር ወራዳነት ነው። ከዚህ አንጻር እኔ ጨዋታውን ቶትናም በአግባቡ ተወጥቶታል ነው ምለው። እንግዲህ የመጨረሻውን ሰዓት የግብ ሙከራዎች በአጠቃላይ የጨዋታውን ዝርዝር ፓቻ ያቀርብላችኋል። ኦርቴጋን ኮከብ ብለውታል የዕለቱ ተንታኞች።
እኔ ደግሞ በበኩሌ ኮቫቺች ብያለሁ። ከፓቻ ጋር ጥሩ ቆይታ እንደምታደርጉ በመተማመን እኔ ወደ እረፍቴ፣ ፓቻ ቀጥታ ወደ ማይኩ ይሄዳል። ሰላም ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። ማክሰኞ ምሽት በእንግሊዝ ፕሪሚየር ሊግ አንድ ቀሪ ጨዋታ በተደረገው በዋይት ሃርት ሌን ማንቸስተር ሲቲ ከበርካታ ጨዋታዎች በተለይ በአዲሱ ስቴዲየም በዋይት ሃርት ሌን ሲቲ ምንም ግብ ሳያስቆጥር፣ ምንም ነጥብ ሳያገኝ ለአምስት ተከታታይ ጨዋታዎች 1-0 በሆነ ግብ ክፍያ ልዩነት ሲሸነፍ ከርሞ ትናንት ምሽት እንግዲህ ለፕሪሚየር ሊጉ ሊጠናቀቅ አንድ መርሃ ግብር ብቻ ሲቀረው አንዷን ቀሪ ጨዋታ ቶትናም ሜዳ ላይ ከ411 ደቂቃ ከ78 ሙከራዎች በኋላ የመጀመሪያ ግቡን በሃላንድ አማካኝነት አስቆጥሮ ሁለተኛውንም ግብ ከፍጹም ቅጣት ምት ፔድሮ ፖሮ ዶኩ ላይ በሰራው foul ሁለተኛ ፍጹም ቅጣት ምት አግኝቶ አስቆጥሮ ሲቲ ትልቅ ነጥብ በዋንጫ ፉክክሩ ላይ የደረጃ ሰንጠረዥ፣ የነጥብ ልዩነት፣ የግብ ክፍያ በርካታ ልዩነቶችን ያመጣውን አስደናቂ ውጤት 2-0 ለመጀመሪያ ጊዜ በአዲሱ ዋይት ሃርት ሌን አሸንፎ ግብ ሳያስተናግድ ለአራት ተከታታይ ጨዋታዎች ኖቲንግሃም፣ ብራይተን፣ ፉልሃም፣ ትናንት ደግሞ ከሜዳ ውጪ ለአራት ተከታታይ ጨዋታ ከሜዳ ውጪ ግብ ሳያስተናግድ በአዲስ ሪከርድ በአዲስ አመጣጥ ፔፕ ቶትናምን አሸንፎ በሊጉ አናት ላይ በ88 ነጥብ መሪነቱን አጠናክሮ ከላይ መቀመጥ ችሏል። እንግዲህ ከወዲሁ የዋንጫው መጠናቀቅ እየተነሳ ነው የሚገኘው። ምክንያቱም ከዌስትሃም ወቅታዊ ብቃትና የ quality ልዩነት በተለይ ዴቪድ ሞይስ በቅርብ ሳምንት ውስጥ እያሳዩት ካለው የወረደ አቋም ጋር አነጻጽረው ሲቲ ዋንጫውን ቀደም ብሎ እንዳረጋገጠ በዋይት ሃርት ሌን ላይ በስፋት እየተነገረ ነው የሚገኘው። ለሲቲ ልዩ ቀን ነበር። ምክንያቱም ማንቸስተር ሲቲ በጨዋታው በኳስ ቁጥጥርም በሙከራም በሁሉም በኩል ተበልጦ ነው። ነገር ግን ባሉት quality ዎች አደጋ ለመፍጠር ወይም ውጤትን በእጅ advantage ኡን ለመያዝ በሚያስፈልገው ደቂቃ የጨዋታው ክፍለ ጊዜ ወሳኝ ምዕራፍ ላይ ነው ኬቪን ዲብሮይን minus ያደረጋትን ኳስ በቶትናም የመጫወቻ ክልል ውስጥ የመጀመሪያ touch ኡን ኤርሊንግ ሃላንድ ወደ ግብ መቀየር የቻለውና ሃላንድን በፕሪሚየር ሊግ በ66 መርሃ ግብር 65 ግብ ያስቆጠረ ብቸኛ ተጫዋች ሆኖ ሁለት የውድድር ዓመት ሳይጨርስ በዚህ ጎል ደረጃ የደረሰ በፕሪሚየር ሊጉ ታሪክ ብቸኛ ተጫዋች ሆኗል እና በ3 የውድድር ዓመት እንኳን ሲነጻጸር ከሱ ተከታይ የሚገኘው መሐመድ ሳላ 60 ግብ ላይ የሚገኘው በ3 የውድድር ዓመት ሲሰላና ኤርሊንግ ሃላንድም በአስደናቂ የግብ ማስቆጠር እድለኛነትን ተያይዞ በአጠቃላይ ሲቲ ሲቲን ሳይመስል ነገር ግን ዋንጫን የማሸነፍ quality በተለየ መልኩ ዋንጫን በተደጋጋሚ የማንሳት ፍላጎትና ዋንጫ ውስጥ የመክረም፣ ዋንጫ ውስጥ የመቆየት ሞራል አንድ ቡድን ሲኖረው እንደ ሲቲ አንደኛ እድለኛ መሆን አለበት። ሁለተኛ የዋንጫ ቡድን ሁሌም በሚጠበቀው ደረጃ ወይም ሲቲን አንድ ክለብ expect አድርጎ ለአንድ ጨዋታ ተደራጅቶ ተጠናክሮ ለመከላከልም ለማጥቃትም አስቦ የሚመጣው quality ላይ አለመገኘት ነው እና ለቶትናም የትናንት ምሽቱ መርሃ ግብር በሁለት መልኩ የተለያየ አጨዋወት ዘይቤ እንዲያሳይ ወይም ቶትናም ውጤታማ እንዳይሆን ያደረገ፣ በተቃራኒው ደግሞ ሲቲ ከነስህተቱ ከነጉድለቱ በዘንድሮ ውድድር ዓመት ከታየው የወረደው ሲቲ በሌላ መልኩ ደግሞ ትናንት ምሽት ኳሱንም ሙከራውንም ለቶትናም ትቶ ነገር ግን ጥንቃቄ በተሞላ እንቅስቃሴ ብዙም ያው ስህተቶች እንዳሉ ሆኖ በእንቅስቃሴ ነገር ግን ፔፕ አስጨናቂ 90 ደቂቃ የጨዋታው ውጤት የጨዋታው እንቅስቃሴ የፔፕ ጋርዲዮላን ፊት ነው የሚመስለው። ጨዋታው ተጠናቆ ራሱ የፔፕ አስተያየት በሚሰጥበት ወቅት ያለው ፊቱ ላይ የሚታየው መንፈስ ደስ የማይልና በቡድኑ እንቅስቃሴ እንዳልረካ እንዲሁም አቅዶ በመጣው ደረጃ ደግሞ ነጥቡን አግኝቶ እንደተመለሰ በነጥብ እና ለመጀመሪያ ጊዜ ፔፕ ጋርዲዮላ በዋይት ሃርት ሌን ድል ቀንቶታል። በሁለት ኤርሊንግ ሃላንድ ግቦች ማለት ነው። እንግዲህ በጨዋታው ሁለት ሶስት አስደናቂ እንቅስቃሴዎች ነበሩ። የጨዋታው አነጋጋሪ ጉዳዮችም አሉ። ትክክል ነው አይደለም ወይስ የተጫዋቾች quality የተፈተነበት፣ የተገኙ አጋጣሚዎችን ደግሞ ወደ ግብ የመቀየር፣ advantage ን የመያዝ፣ advantage ን ደግሞ አሳልፎ የመስጠት። ሲቲ እንግዲህ ለመጀመሪያ ጊዜ በፕሪሚየር ሊጉ በዘንድሮ ውድድር ዓመት በመጀመሪያ አጋማሽ የኳስ ቁጥጥር ብልጫ ሲወሰድበት፣ ፔፕ ጋርዲዮላ ደግሞ ለመጀመሪያ ጊዜ በፕሪሚየር ሊግ ከመጡበት ጊዜ ጀምሮ ለአራተኛ ጊዜ ወይም አራተኛ team ቶትናም ሆኖ ተመዝግቧል። በኳስ ቁጥጥር ስኬታማ pass በማድረግ ሲቲ ተበልጦ ሲወጣ እኔ ይህን ቁጥራዊ መረጃ እንደ መረጃ ለአድማጭ ለማድረስ ነው እንጂ ቶትናም የኳስ ቁጥጥሩን ድርሻ መብለጡን እኔ በበጎ ወይም በጥሩ ጎን አልመለከትም። ከእሱ ጋር ከአባ ጋር ተወያይተን በነገ ፕሮግራም ወይም በቀጣይ ቀናት ይዘን የምንመጣው ጉዳይ አለና ቶትናም ከዚህ ቀደም የሚጫወተው የ transition ኳስና ኳስን ተቆጣጥሮ ወደ ተቃራኒ የመጫወቻ box ውስጥ ሶስተኛ የሜዳ ክፍል የሚገባበት የአጨዋወት መንገድ በትናንትናው ጨዋታ እኔ ፈጽሞ አልተመለከትኩም። አደጋዎችን ለመፍጠር የሲቲዎች ስህተት ሲፈጠር የሚገኙ አማራጮች እንኳን ወደ ግብነት መቀየር አልቻሉም። አይደለም በቶተንሃም system ቶትናም ሊያስቆጥር። ባልተለመደ መልኩ አንጅን ፖስቴኮግሉ በ double pivot መግባታቸው ሌላን ያስደነቀኝ ውሳኔ ነው። እሳቸው በማጥቃት አቅም ላይ ውሳኔያቸው ከፍ ያለ፣ የማጥቃት ቁጥር አብዝተው የሚያስገቡ፣ በጎዶሎ ሆነው የአጥቂ ቁጥር የሚጨምሩ፣ ጎዶሎ መሆኑ team ኡ እንዳይታወቅ የሚፈልግ፣ ይሄ ደግሞ የቼልሲ የለንደን ደርቢው ጨዋታ ማረጋገጫ ነው። ሜዳ ውስጥ በእንቅስቃሴ የሚገኙ ስምንት ተጫዋቾች ውስጥ ሰባቱ በ high line የቼልሲን የ cross ኳስ ለመከላከል የሞከሩበት መንገድና ሰው በካርድ ወጥቶባቸው ሮሜሮ፣ የነ ቫንደቬን ጉዳት፣ የነ ማዲሰን በጨዋታው ጉዳት አጋጥሟቸው ከወጡ በኋላ የነበረው የቶትናም የማጥቃት ፍላጎት ፍጹም የዘንድሮ ቶትናም ያለፉት ዓመታት ውስጥ ትልቅና ለወደፊት በዘመናዊ እግር ኳስ አንጅን ፖስቴኮግሉ የራሳቸውን አስተዋጽኦ ያደርጋሉ ተብሎ የሚጠበቅ ትልቅ አዲስ አጨዋወት፣ ዘመናዊ አጨዋወት በሌላ መልኩ ከዲዘርቢ የተሻለ መልኩ ይዘው መጥተው ስናደንቃቸው ነበር። ነገር ግን እኔ ትናንት ምሽት ሶስተኛ የሜዳ ክፍል ላይ የምናውቀውን ቶትናም በአጠቃላይ 100% በራሴ እይታ አልተመለከትኩም። ያ ደግሞ የቶትናም ውጤታማ የማጥቃት አቅም በዘንድሮ የውድድር ዓመት እኔ በበኩሌ እስከዛሬ ካየሁት ከሆነ ከየትኛውም ክለብ ለእኔ የተሻለ የማጥቃት አቅም ያለው ክለብ ነው። በተለይ open play football ወይም ይሄ ክፍት በሆነ እንቅስቃሴ ወደ ተቃራኒ የመጫወቻ ክልል ውስጥ ለመግባት ካሉት ከፕሪሚየር ሊግ 19 ክለቦች ውስጥ ለእኔ ምርጡ transition ኳስ የሚጫወተው ክለብ ቶትናም ነው። ትናንት ምሽት ግን ይሄ እንቅስቃሴ አልነበረም። እንደ ታክቲካዊ መነሻ ካየን ማዲሰንና ፓፓሳር በተመሳሳይ የ8 ቁጥርና 10 ቁጥር ቦታ ላይ shift እያደረጉ እንዲጫወቱ፣ ፍሬድሪኮ ቤንታንኩር እና ሆይቤ በአጠቃላይ ወደ three box three የሚመስል አጫወት ይዘው መጥተው እንግዲህ ሲቲ ሁለቱን fullback በኩል በፎደን እና ከተወሰኑ ደቂቃዎች በኋላ በዶኩ፣ በፎደን፣ በበርናርዶ ሲልቫ ዳርና ዳር ኳሶችን እየጣለ በነፃነት ክንፉን ሲያጫውት ነበር። ምንም እንኳን በ aggressive የኒውካስል የቶትናም መንጠቅ በጨዋታው ላይ ቢኖርም በ aggressive ኳስን ይነጥቃሉ። ከነጠቁ በኋላ ያለው እንቅስቃሴ ለእኔ ትልቅ ጥያቄ ማለት ቶትናምን በዘንድሮ የውድድር ዓመት በሜዳውም ከሜዳውም ውጭ ከሚያሳየው reaction እና ያጨዋወት መንገድ አኳያ ትናንት ምሽት ለእኔ ቶትናም ጥሩ ቡድን አልነበረም፣ ውጤታማም ቡድን አልነበረም። ሶንም ያገኘው የሳተው ኳስ፣ ኩሉሴቭስኪም አግኝቶ የሳተው ኳስ በሲቲ ተጫዋቾች ስህተት የተገኘ ነው እንጂ ቶትናም ክፍት በሆነ እንቅስቃሴ በጨዋታው ለእኔ ትክክለኛ ውጤታማ እንቅስቃሴ ያደረገው በፍሬድሪኮ ቤንታንኩር ኤደርሰን ሞራሌስ ያወጣት ኳስ ብቻ ናት። በትክክል ቶትናምን በምናውቀው በአጭሩ ለማስታወስ እኮ ሊቨርፑልን በዚሁ በተመሳሳይ በዚህ ሜዳ ላይ ሲያስቆጥሩ የሱን የማዲሰን ዳር ላይ የነበረው ቅብብል ሊቨርፑል ላይ ምን ያክል ጫና ፈጥሮ ነው ማቲፕ ላይ ያስቆጠረው።
አርሴናል ላይ በተጠናቀቀ ደቂቃ በተለይ የራያ ስህተትን ተከትሎ ፔናልቲዋን ካስቆጠሩ በኋላ የሰጡት ምላሽና ከዛም በኋላ የነበረው የቶትናም መጫን እንኳን በትናንት ምሽቱ ላይ አልነበረም። ሲቲ ወደ ቶትናም ሜዳ ሲመጣ ለመንጠቅ የሚያሳዩት ፍላጎትና ተጭነው ክፍል ከገቡ በኋላ ኳሶቹ በሽግግር ቀስ እያሉ በሂደት ወደ ራሳቸው ሜዳ ክልል ከመጣ በኋላ፣ ለዛ ነው የመጀመሪያው አጋማሽ ላይ በኳስ ቁጥጥር በኩል ውጤታማ pass አድርገው በሙከራ ሁለቱም 0.37 0.25 xG አስመዝግበው ያው ሲቲ ካገኘው አማራጭ በተለይ የድራጉዚን ስህተትን ተከትሎ ፎደን ከረፍት በፊት የሳታት ኳስ፣ የቤንታንኮር ሙከራ ትልቅ ውጤታማ የመጀመሪያ አጋማሽ የተመለከትነው ነው። ነገር ግን የቶትናም በጨዋታው ላይ መዘናጋትና ቶሎ ወደ rhythm አለመግባት ወይም ቶትንሃም ትናንትና ድሎችን ሞክሯል። ይሄ በቁጥር የሚታየው መረጃ እኔ በትናንትናው ጨዋታ ብዙም የሚያስማማኝ አይደለም። ምክንያቱም effective የነበረው ቶትንሃም ጎደሎም ሆነ ተጫዋችም ጎደለ። እንዲያው እኔ ቶትንሃምን በአጭሩ ለመግለጽ የኢትሃዱን ጨዋታ ያክል አልተጫወተም ትናንትና። ያ ሁሉ ተጫዋች የተጎዳበት ቶትንሃም ትናንትና የዚህ የውድድር ዓመቱን ሁለቱን center back ማሰለፍ ችሏል። ቫንደቬንን እና ክርስቲያን ሮሜሮን። ኢትሃድ ላይ ሁለቱን ተጫዋቾች ሳይድ በክርስቲያን ሮሜሮ እና በኤመርሰን ሮያል እና በቤን ዴቪስ እንኳን 3 ለ3 የወጡበት ጨዋታ ላይ የነበረው የቶትናም ሶስተኛ የሜዳ ክፍል ላይ ስለሆነው ያገኙትን አጋጣሚዎች ስለገደሉ ነው ከኢትሃድ 1 ነጥብ ይዘው በትናንቱ ጨዋታ ግን 3 ነጥብ ያጡት። ለእኔ ትልቁ ልዩነት የመጀመሪያው ዙርና የትናንት ምሽቱ መርሃ ግብር ነው። ውጤታማ የነበረ እንቅስቃሴ እስከ ሶስተኛ የሜዳ ክፍል ድረስ ብቻ ነው። ከዛም በኋላ ያለው ያ የቶትናም አስፈሪው አጨዋወት መንገድ የለም። ከሊቨርፑል ጋር በአንፊልድ በነበረው እንቅስቃሴ እንኳን ወደ ጨዋታው ለመመለስ አራት ግብ ከተቆጠረባቸው በኋላ ያሳዩት እንኳን ያ ፍላጎትና ያ መጫን ሊቨርፑልን ወደ 4-4 ውጤት ይቀየራል የሚል የቶትናም ደጋፊዎች ውስጥ ተስፋ የጫረ እንኳን እንቅስቃሴ በትናንትና አልተመለከትኩም። ከአርሴናል ጋር በነበረውም ሽንፈት፣ ከቼልሲ ጋር ሁለት ጎል ከገባባቸው በኋላም በአንድ ጎል ልዩነት አብዛኛውን የጨዋታ ክፍለ ጊዜ በቻለባ ግብ ቼልሲ እንኳን ሲመራ ቶትናም በኤክስጂ 2.94 xG ነበረው። በቼልሲው ጨዋታ ስታምፎርድ ብሪጅ ላይ ብዙ አጋጣሚዎችን አባክነዋል። ከኒውካስል ጋር በሴንት ጄምስ ፓርክ እኮ ሲሸነፉ የመጀመሪያው ትችት የነበረው አንጅን ፖስቴኮግሉ ላይ የሁለቱ ተከላካዮች ወደ አማካይ መቅረብ፣ የነ ዴስቲኒ ኡዶጊ ወደ መሀል ሜዳ ገብቶ መጫወት፣ የአማካዩና የተከላካዩ ሶስተኛ የሜዳ ክፍል ላይ በቁጥር በዝተው በመልሶ ማጥቃት አይዛክና አንቶኒ ጎርደን ባስቆጠሩት ግብ እኮ የመልሶ ማጥቃት ላይ አይታችሁ ከሆነ የቶትናም በቁጥር በዝቶ ኒውካስል ሜዳ ላይ ማጥቃት ነው። ትናንትና ይሄንን ፈጽሞ አላየሁም። ሲቲን በደንብ እንደ ቀድሞ ቶትናም ቢጫኑ አካንጂ የተሳሳተውን አይነት ኳስ ከእረፍት በፊት ሲቲዎች በርካታ ስህተት ያስተናግድ ነበር። የሲቲ እኮ የትናንትናው የኋላ የተከላካይ ክፍል በስህተት የሚታጀብ technically ያልታገዘ የኋላ ተከላካይ ነው። ጋርዲዮላ አማራጭ ስለሌለው፣ አኬ ስለተጎዳ፣ የስቶንስ ጤንነት አስተማማኝ ስላልሆነ ዲያዝ ኳስ ላይ የወረደ ነው። Tackle፣ የአየር ላይ ኳስ፣ የቆሙ ኳሶች ላይ ሲቲ እንዳይጠቃ ኳሶችን clear በማድረግ እንጂ ኳስ መስርቶ ለመጀመር በርካታ ጊዜ ሲበላሽበት አይታቸዋል። አካንጅን በተመሳሳይ፣ ዎከርን በተመሳሳይ አንድ ግሪቭዲዮል ነው technically የፔፕን ተከላካይ የሚመስል ተጫዋች ከኋላ ያለው እና እነዚህ ሶስት ተጫዋቾችን በተደጋጋሚ የቀድሞ ቶትናም ፕሬስ ቢያደርግ ኖሮ ከነዚህ ሶስት ተጫዋቾች ውስጥ አንዳንድ ኳስ ቶትናም ማግኘት ይችላል በትንሹ ከረፍት በፊት። በተለይ ጨዋታውን መልሶ ላየ የአራቱ ተከላካዮች position ስህተት ፔፕ ጋርዲዮላ ከረፍት በፊት ኮቫቺች እና ግሪቪዮል ላይ aggressive ሆኖ ሲጮህ የነበረው የአካንጂና የዲያዝ ያልተገባ ንክኪ በርካታ ደቂቃ እዛ ጋር መቆየትና የእጅ ኳስ ሲወጣ ሁለቱ ተጫዋቾች space አለመፍጠራቸው፣ ለተከላካዮች ወርደው ኳስ ይሄ የነዛ technical ተጫዋቾች እዛ ቦታ ላይ መጉደል ኳስን መስርቶ ለመውጣት ሲቲ እንደተጨነቀ ነው የሚያሳየው። ከረፍት በፊት ቶትናም የዛን ያክል እንኳን ፕሬስ ማድረግ አልፈለገም እና እኔ የጨዋታውን quality አንደኛው ያወረደው ቶትናም ነው። ሲቲ Advantage ኡን እስከ መጨረሻ ደቂቃ ድረስ ተጠቅሞ ነው ማሸነፍ የቻለው። እና ይሄ ቶትናም በተሻለ እንቅስቃሴ ነበር የሚባለው፣ የተሻለ እንቅስቃሴ የሲቲ ከኋላ በኩል ያለው የሶስቱ ተከላካዮች ኳስ ቁጥጥር ላይ ያለው quality መውረድ፣ የቶትናም እንደ በፊቱ ጠንካራ የነበረው የ pressing እና ያ ማዲሰን፣ ሱን፣ ቤን ጆንሰን ዳር ላይ ተቀባብለው፣ በመጀመሪያ ደረጃ ኩሉሴቭስኪ የአጥቂ ቁጥር የሚያበዙ፣ ፖስቴኮግሉ የአጥቂ ቁጥር የሚያበዙ አሰልጣኝ እንዴት በፕሪሚየር ሊጉ ለመጀመሪያ ጊዜ በ double pivot መጫወታቸው ሳያንስ ሳርንም ማዲሰንን ከፊት አስገብተው ኩሉሴቭስኪ የክለቡ ከማዲሰን በላይ በቶትናም እኮ በዘንድሮ የውድድር ዓመት ትላልቅ እድሎችን የፈጠረ ተጫዋች ለመጀመሪያ ጊዜ ነው ባልተለመደ። እኔ እንደው የመጀመሪያ ምርጥ 11ዱን ስመለከት የኩሉሴቭስኪ ወደ ተጠባባቂ ቦታ መቀመጥ የጨዋታውን አፈግፍጎ ለመጫወት ፈልገው ይሁን እንዳንል ቶትናም በማፈግፈግ አይደለም ዘንድሮ የሚታወቀው፣ በማጥቃት ነው። በምርጥ 11ም ገቡ፣ ሰውም ተጎዳባቸው፣ ሰውም በካርድም ወጣ። ማጥቃት ነው የሰውየው አስተሳሰብ። ኩሉሴቭስኪ ደግሞ በፕሪሚየር ሊጉ ከሳላ፣ ከሳካ፣ ከነ ብሩኖ በመቀጠል ትላልቅ እድሎችን በመፍጠር በሊጉ ውስጥ top five ውስጥ ያለ ተጫዋች ነው። በዚህ አይነት ትልቅ ጨዋታ የኢትሃዱን ውጤት የቀየረን ተጫዋች ከምርጥ 11ዱ በአንድ ውጪ ሲያደርጉም ይህም ጥያቄ የሚያስነሳ ነው። እና በፈጠራ በኩል የደከመው ያን ሁሉ ደቂቃ ቶትናምና አደገኛ ኳሶችን ለማግኘት፣ ክፍት በሆነ እንቅስቃሴ እድሎችን ለመፍጠር ሲቸገር የነበረው ትልቁን የፈጠራ አቅም ያለውን ተጫዋች bench ማድረግ፣ ሳርና ማዲሰንን 4-2-2 አይነት ታክቲክ ተጠቅሞ ለመጫወት መሞከራቸው፣ በይበልጥ ደግሞ የቀድሞ አይነት ቶትናም ሶስተኛ የሜዳ ክፍል ላይ ስል ያለመሆኑ ጉዳይ ሲቲን በጨዋታ ታግሰው ነጥብ አሳልፈው ሰጥተው እነሱም ያው ከሻምፒዮንስ ሊግ ውጪ መሆን ችሏል። በሲቲ በኩል እንግዲህ አንድ ተጫዋች በሊጉ ላይ ዋንጫ ለማንሳት ወይም አንድ ክለብ ዋንጫ ለማንሳት ሊኖረው የሚችለውን quality ሁሉ አጠቃሎ የያዘው ክለብ ማለት ሲቲ ነው። ምክንያቱም quality ተጫዋች ቢወጣ ተቀይሮ የሚገባው ተጫዋች ቢያንስ ለጨዋታው ላይ ያለው quality ከፍ ማለት አለበት። የተቀያሪውን ያክል quality ባይኖረው እንኳን በውድድር ዓመቱ ኤደርሰን ካልተጎዳ በስተቀር እድሉን የማያገኘው ኦርቴጋ በሁሉም ውድድሮች ተቀይሮ ገባ። የኤደርሰን መቀየር በተመሳሳይ እኩል የወጣው ዲብሮይን የሲቲ ሁለቱም ተጫዋቾች በማጥቃት በኩል ትልቅ አስተዋጽኦ አላቸው። እንግዲህ ኤደርሰን በሲቲ አጫወት ግብ ጠባቂ አይደለም፣ አምስተኛ ተከላካይ ነው። በ ball possession በእንቅስቃሴ አንዱ የሲቲ የማጥቃት አቅም ነው። ምክንያቱም በአንድ pass ሮድሪ mark ከተደረገ ለበርናንዶ ሲልቫና ለፎደን የሚያሻግረው ኳስ ተቃራኒን ቀንሶ ነው። ይሄ አንዱ የማጥቃት የ transition ኳስ ነው። ሁለቱ ተጫዋቾች በማጥቃት በኩል ያሉ፣ እኔ ኤደርሰን እንደ ግብ ጠባቂ አይደለም አየው። ምክንያቱም pass ኦቹ ተቃራኒ የሚቀንስ ከሆነ እሱ የጨዋታው የእንቅስቃሴ አካል ነው እንጂ ግብ ጠባቂ አይደለም። ያው የሚፈጠረውን አደጋ በማዳን በኩል ግብ ጠባቂነቱ ያው በጨዋታ ላይ ያለው አስተዋጽኦ ይጠቀሳል እንጂ እሱ በማጥቃቱ በኩል ያለው አስተዋጽኦ በይበልጥ ከግብ ጠባቂነቱ በላይ በእንቅስቃሴው ላይ ያለው አስተዋጽኦ ነው ከፍ የሚለው። ይሄ ተጫዋች ተጎድቶ ወጣ፣ ዲብሮይን ተደገመ። በዛች ደቂቃ ውስጥ ቶትናም ለማጥቃት ሞክሮና አደጋ ፈጠረ የሚባለው በኋላ በኩል ያለው መጀመሪያ የ quality እጥረት የፈጠረው ችግር በኩሉሴቭስኪና በሱን አማካኝነት ቶትናም ያገኘውን እድል ሳይጨርስ ቀረ። ያው የሱን ኳስ በዘንድሮ የውድድር ዓመት በትላልቅ ውድድሮች እየተመለከትን ነው። የማይታመኑ ኳሶች ሲሳቱ፣ ያልተጠበቁ ኳሶች ሲባክኑ እያየን ነው። እና ከዚህ ቀደም በዓለም ዋንጫ፣ በኳታር ዓለም ዋንጫ ኮሎምቢያን በዛች ደቂቃ የመጨረሻ የ120 ደቂቃው እንቅስቃሴ የነበረችዋን ኳስ ሳተ፣ ወደ መለያ የምትሄዱ አርጀንቲና ዋንጫዋን አነሳች። ልክ እንደዛ አይነት አጋጣሚ ነው 85ኛ ደቂቃ ላይ ሲቲ ከዛም በኋላ recover ለማድረግ በጨዋታው ራሱ ለማጥቃት አቅሙ ትልቅ የነበረው ተጫዋች በጨዋታው ወጥቷል። ሲቲ ደክሟል። ተጫዋቾች ሜዳ ላይ አይታችሁ ከሆነ በአካል ብቃትም በጤንነትም ጥሩ እንቅስቃሴ ላይ አልነበሩም። በተለይ ፎደን በተደጋጋሚ ከተጫዋቾች ጋር እየተጋጨ ስለነበር እያመመው ነበር ጨዋታውን ሲያደርግ የነበረው። እነዚህ ተጫዋቾች በደከሙበት አጋጣሚ ቶትናም ምን ያክል ጫና ቢፈጥር ነው ያችን አጋጣሚ እንደ ትልቅ የጨዋታው ልዩነት ፈጣሪ ተብላ ቶትናም በመጀመሪያ ያን አጋጣሚ የአካንጂ ስህተት ታገዘ እንጂ ቶትናምን ደግሞ ጨዋታው ላይ ክፍት በሆነ እንቅስቃሴ በጨዋታው አንድ ነው ኢላማውን የጠበቀ ሙከራ መሞከር የቻለው፣ ኤደርሰን ያወጣት ኳስ። ከዛ ውጪ የቶትናም የትናንትናው እንቅስቃሴ ለእኔ እንደ ቡድን አስፈሪም የሆነው የራሳቸው የመጫወቻ ክልል ውስጥ አማካይ ላይና ሶስተኛ የሜዳ ክፍል ላይ እንደ ቀድሞ ቶትናም ሳይሆን የሚንሸራሸሩ ኳሶች ከአቅም በላይ በዝተው ሲቲ እንዴት ኳሱን ሊተው ቻለ ለነሱ? በዚህ ደረጃ እንዴት ሲቲ እንግዲህ በፕሪሚየር ሊጉ በዘንድሮ የውድድር ዓመት አራተኛ ጨዋታ ነው በ ball possession ሲበለጥ፣ ለመጀመሪያ ጊዜ ነው በቶተንሃም ግን ሲበለጥ በፕሪሚየር ሊግ ፔፕ ከመጣ በኋላ ለመጀመሪያ ጊዜ። ኮንቴም ሞሪኖም ስፕሪቶ ሳንቶስም ፖቸቲኖም ሲያሸንፉ የነበረው ሲቲን በኳስ ቁጥጥር ብልጫ በልጦ አይደለም፣ በመልሶ ማጥቃት የተገኘውን አጋጣሚ በመግደል ነው። ይሄ አሰልጣኝ ደግሞ ከዚህ እንቅስቃሴ ተቃራኒ የሚከተል ነው። ነገር ግን ትናንትና ደግሞ ያልተጠበቀ አንደኛ ምርጥ 11፣ ሁለተኛ ሲቲን ለማሸነፍና ሲቲ ላይ ለማስቆጠር አመቺ የተከላካይ ክፍል ነበር። በጨዋታው የመጀመሪያ ክፍለ ጊዜ ላይ አይታችሁ ከሆነ ሮድሪ በፕሪሚየር ሊጉ ለመጀመሪያ ጊዜ 15 positional ስህተት ነበረው ይላል። እነዚህ positional ስህተት የሲቲ የመጫወቻ ክልል ውስጥ የተፈጠሩ ስህተቶች ናቸው። ታዲያ ቶትናም ሶስተኛ የሜዳ ክፍል ላይ ከሌሎች ክለቦች ሁሉ የሚለየው በሶስት ንክኪ አንድ ጎል ማስቆጠር የሚችል ክለብ ነው። ይሄ ማዲሰን ሱን minus እየተደረገ ቤን ጆንሰን የሚያስቆጥረው፣ ኩሉሴቭስኪ፣ ማዲሰን፣ ሱን የሚያስቆጥረው ኳሶች ማለት ነው። እነዚህ ስህተቶችን ሮድሪ ከሰራ ለምን ቶትናም አላስቆጠረም? እነዚህ ጥያቄዎች ናቸው ለእኔ በትናንትናው እንቅስቃሴ የማይመለስ ጥያቄ በቶተንሃም በኩል ያየሁትና እንግዲህ በደጋፊው በኩልና በፖስቴኮግሉ በኩል ጭቅጭቅ ነበር። በተለይ የጨዋታው መጠናቀቂያ ክፍለ ጊዜ ስለ አርሴናል የቶትናም ደጋፊዎች ሲዘምሩ ፖስቴኮግሉ ዞረው የቶትናምን ደጋፊ ሲናገሩ ወይም ክፉኛ ተበሳጭተው ሲሳደቡ ይታያል እና በተወሰኑ ቪዲዮዎች እንግዲህ ፖስቴኮግሉ እንደጠበቅኩት አይደለም፣ ይሄ ጉዳይ ለእኔ ከባድ ነው። ይሄ የደርቢው የደጋፊው የሰጠው ምላሽ እና እኔ እንዲህ አይነት ነገር አልጠበቅኩም፣ ግን የኔ ቡድን እንዲያሸንፍ ፈልጌ ነበር የሚል አስተያየት ሰጥቷል። እኔ በአጠቃላይ በቶተንሃም እንቅስቃሴ የትናንትናው ቶትናም ወርዶ ነው ለእኔ በግሌ የታየው። ነገር ግን ሲቲ መሆን ደግሞ አንድ ክለብ በፕሪሚየር ሊጉ ዋንጫ ሊያስገኝ የሚችለው ሲቲ መሆን ነው። በገንዘብ በምን በምን አይደለም። Quality እና የዋንጫ ቡድን ማለት ሲቲ ከአስቶን ቪላ ጋር በሜዳው ባደረገው መርሃ ግብር 4-1 ነው ያሸነፈው። ነገር ግን አርሴናል በሜዳው በአስቶን ቪላ ተሸንፏል። ሲቲ መሆን ማለት እቺ ናት ልዩነቷ። ሲቲ 1-1 እኩል በጨዋታው አብዛኛው ክፍለ ጊዜ 1-1 ነበሩ። ነገር ግን የተገኘውን አጋጣሚ ለመግደል እንደ ሲቲ አንድ ክለብ የራሱን ማንነት በዋንጫ አስተሳሰብ ውስጥ መገንባት አለበት። አንድ የውድድር ዓመት እኮ ጋርዲዮላን ክሎፕ ሲያስቀሩ በዚህ ደረጃ የሊቨርፑልን የመጀመሪያ ምርጥ 11 ሳይነኩ ለ3 ተከታታይ ዓመት የተገነባ ቡድን ነው በአራተኛው ዓመት ዋንጫ ማንሳት የቻለው። እና በዚህ ስነልቦና መገንባት ራሱ ሊጉ ላይ ሲቲ ያለውን quality ነው የሚያሳየው። ዲብሮይን በጨዋታው ትላልቅ ልዩነት ፈጣሪ እድሎችን በትናንትናው ጨዋታ ሲያደርግ ነበር። እንዲያው አንድ አጋጣሚ ላይ አስደናቂ ዞሮ የመታት ኳስ ቪካሪዮ ያዳነው አለ። ከዛች እንቅስቃሴ ውጪ አይን ውስጥ የሚገባ እንኳን ፈጣን ሽግግር ሲያደርግ እንደ ድሮ ፈጥኖ ሲሄድ ሶስተኛ የሜዳ ክፍል ሲገባ አልተመለከትንም። ግን ሜዳ ውስጥ መቆየቱ በዛች እንቅስቃሴ ውስጥ minus አደረገ፣ ሃላንድ አስቆጠረ። ይህን quality መገንባት ነው ሲቲን አንድ step ወደ ታች መጎተት የሚቻለውና ቶትናምን በትናንትናው ፕሮግራም በስፋት አንስቼ ነበር። ተስፋ አድርጎ መጠበቅ በተለይ በዚህን ሰሞን ለእኔ ከባድ ነው። ምክንያቱም ሲቲ እዚህ ደረጃ ላይ ደርሶ በምንም አይነት መንገድ ይሁን ይህን 3 ነጥብ ይዞ ይመለሳል እና ኦርቴጋ ሲቲን ከሽንፈት፣ አቻ ከመውጣት፣ ነጥብ ከመጣል ያዳነችዋን ኳስ ያችን ኳስ መመለስ ችሏል እና እኔ የኦርቴጋ quality በመጀመሪያ ደረጃ ዛሬ አይደለም ያነሳሁት፣ ከኒውካስሉ ጨዋታ ጀምሮ ኤደርሰን ተጎድቶ ሲወጣ ሲቲ 2-1 እየተመራ ነበር። በዛ ጨዋታ እንኳን 1.9 xG የሆኑ ኳሶችን ማዳን ችሏል። ከዛ ጨዋታ በመቀጠል ከሊቨርፑል ጋር በነበረው የአንፊልዱ መርሃ ግብር የዲያዝ እና የኑኔዝን ኳስ ያዳነበት መንገድ የዚህ ግብ ጠባቂ quality ነው። ትናንት ምሽት ደግሞ የኩሉሴቭስኪን የመጀመሪያ ኳስ፣ የሱንን ሁለተኛ ኳስ ያዳነበት መንገድ ፍጹም ይህ ግብ ጠባቂ አንዳንዴ እድልም እግር ኳስ ውስጥ ተጽዕኖ እንዳለው የምናስተውለው የማጥቃቱ አንዱ አቅም የነበረው ግብ ጠባቂ ሲወጣ፣ ዲብሮይን ሲወጣ advantage እና ሚዛን ወደ ቶትናም እየመጣ ያለ ነው የሚመስለው። ነገር ግን የገቡ ተጫዋቾች ኦርቴጋ ያን ከባድ ኳስ ሲያድን በዲብሮይን ተቀይሮ የገባው ዶኩ ፔናልቲ ያስገኘ። ይሄ ነው በቃ እድል፣ የሲቲ quality ይሄ ነው። ዲብሮይን እና ዶኩ አንድ ሚዛን ላይ የሚቀመጡ ተጫዋቾች አይደሉም። ነገር ግን በዲብሮይን ሜዳ ውስጥ ባለበት ሰዓት ግብ የሆነ ኳስ አመቻችቶ ሰጠ፣ ተቀይሮ ወጣ። ኤደርሰን ያችን ኳስ አዳነ፣ የቤንታንኩርን ተጎድቶ እሱም ተቀይሮ ወጣ። በእነሱ ቦታ የገቡት ኦርቴጋ እነዛን ሁለት አስፈሪ ግብ የመሆን እድላቸው 85% ከፍ ያለውን ኳስ ኦርቴጋ አዳነ። በተቃራኒው ደግሞ እዛ ዶኩ ከ3 ደቂቃ በኋላ ያቺ ኳስ ሳትወጣ በሽግግር አንድ ቅጣት ምት ተገኘ። ፎደን cross አደረገ። ድጋሚ ወደ ሲቲ ሜዳ መታ። ተቀባብሎ በሄዱበት ወቅት ሶስተኛ በ3 ደቂቃ ከ15 ሰከንድ ኳሷ ወደ አንድ ቡድን ሳታጋድል ሲቲ ፔናልቲ ያገኘ፣ ሃላንድ አስቆጠረ። ሲቲ 3 ነጥቡን አረጋገጠና ዋይት ሃርት ሌን ላይ ድራማ ነበር። እንደ እግር ኳስ ተመልካች ያዝናና ነበር። በትኩረት ግን ድጋሚ እሱን ይሄን ጨዋታ የሚመለከት አንድ አድማጭና ቶትናምን በተደጋጋሚ በዘንድሮ የውድድር ዓመት ያስተዋለ የቶትናም እንቅስቃሴ ትናንትናው ፍጹም የተለየ ነው። እኔ ይሄን በማስረጃ መሞገት እችላለሁ። በተለይ በቪዲዮ የሚታዩ በርካታ evidence ኦች አሉ። እኔ በግሌ ምክንያቱም የቶትናም እንቅስቃሴ በዘንድሮ የውድድር ዓመት ፕሪሚየር ሊግ ተወዳጅ እንዲሆን ካደረጉ ከመጀመሪያ የብሬንፎርዱ 2-2 ጨዋታ ጀምሮ አስደናቂ እንቅስቃሴ ያደረገ ክለብ ነው። ለእኔ እንደ ትናንትናው ቶትናም ወርዶ ያየሁበት ጨዋታ የለም። በመጀመሪያ ፓፓ ሳር እኮ የዘንድሮ የውድድር ዓመት ልዩ ልዩ ተጫዋች ነው። ትናንትና በጨዋታው እሱ ሞክሮ ያልተሳካላት ፓሶች ብዛቱ፣ ማዲሰን ትናንትና ወደኋላ የመለሰውን የ pass ቁጥር በግሌ የቆጠርኩት አለ። ከሶስተኛ የሜዳ ክፍል ላይ ሆኖ ወደኋላ የመለሰው በፕሪሚየር ሊጉ transition እና ሶስተኛ የሜዳ ክፍል ላይ ከኦዲጋርድ በመቀጠል final third box ውስጥ pass በማድረግ ሁለተኛ ተጫዋች ነው። ትናንትና ግን በርካታ ኳስ ወደኋላ ሲመልስ ነበር። እኔ ይሄ ከ match fixing ጋር ምናምን አይደለም። ይሄ ማገናኝ ተጫዋቾች ሜዳ ላይ ያላቸው ፍላጎትና የዕለቱ ስሜት በቤንታንኩር፣ በክርስቲያን ሮሜሮ፣ አልፎ አልፎ በፔድሮ ፖሮ በኩል የሚታይ ፍላጎት እንጂ የቀድሞ ቶትናም አልነበረም። ይሄ እንግዲህ አሰልጣኙ በደንብ ይገመግሙታል ብዬ አስባለሁ። አንዳንድ ጉዳዮች ደግሞ ከቀናት በኋላ በዘገባ መልክ መደም በመውጣታቸው አይቀርም። ይሄ ግን የኔ ሀሳብ ነው። አባ በዚህ ሀሳብ አያስማማም። ይሄ የኔ ሀሳብ ነው። እኔ ውጤታማውን ቶትናም ትናንትና አላየንም በ90 ደቂቃ እንቅስቃሴ የሚል ድምዳሜ ላይ ነው የደረሰው። ሲቲ እንግዲህ ሲቲ ነው። የሲቲ እኮ ትልቁ quality በዘንድሮ የውድድር ዓመት በተደጋጋሚ ያነሳ ነው ሲቲ ተበልጦም በልጦም ግብ ማስቆጠሩ ነው። አንድ ክለብ ሲበለጥ ብዙ ስህተቶችን ይሰራል፣ ይደናገራል፣ የተከላካይ ክፍሉ መረጋጋት ያቅተዋል፣ ፓሶቹ ይበላሻሉ። ምን ሲቲ ተበልጦም ያስቆጥራል፣ በልጦም ያስቆጥራል። በዚህ quality ዋንጫ እንደሚያነሳ ይሄ ደግሞ ከየትኛውም ክለብ ለየት ያደርገዋልና ፔፕ የልክ እሱን ኳሷን ይዞ ሲሄድ የነበረው ሁኔታ ውስጡ ያለውን ጭንቀት ነው የሚያሳየው። አንድም ደቂቃ ላይ በደስታ እንቅስቃሴውን ሲመለከት አላየው። እንደ ትናንትናው ፔፕ ጋርዲዮላ ምናልባት ከአንፊልድ ውጪ ለመጀመሪያ ጊዜ ይመስለኛል በዚህ ጭንቀት ውስጥ ሆኖ ጨዋታውን ያጠናቀቀው። ሁለተኛ ግብ እንኳን ሲቲ አስቆጥሮ ጋርዲዮላ ደስተኛ አልነበረም። ምክንያቱም የሲቲዎች ምላሽ ከቶትናሞች አቋም አንጻር ምንም መልካም የሚባል አልነበረም። ምክንያቱም በዘንድሮ የውድድር ዓመት ሜዳ ላይ ያሉ ተጫዋቾች ለሲቲ ላለፉት 22 ተከታታይ በሊግ ጨዋታ ያለመሸነፍ እያንዳንዱ ተጫዋች የየራሳቸው ድርሻ ነበር። 22 ተከታታይ ጨዋታ አልተሸነፈም። 18ቱን አሸንፎ አራቱን አቻ ተለያይቷል። በሁሉም ውድድሮች በክለቡ ታሪክ አዲስ ሪከርድ አስመዝግቧል። 34 ተከታታይ ጨዋታ ያለመሸነፍ ጉዞ። እነዚህ ጥንካሬዎች ሲታዩ ፎደንና በርናርዶ ሲልቫ ትናንትና ሲቲ ቤት አይን ውስጥ የሚገባ እንቅስቃሴ ሲያደርጉ የነበሩ ተጫዋቾች ለእኔ ሁለቱ ብቻ በተወሰነ መልኩ አካንጂ ለመረጋጋት ይሞክራል፣ ግን ኳስ እግሩ ላይ በነፃነት ስለማትቀመጥ ሲሳቀቅ እናያለን። እሱም pass የሚያደርገው ኳስ ላይ ለዛ ነው የሚበላሸው ኳሱ። ዎከር overlap ለማድረግ አንደኛ ነው፣ minus የሚያደርገው ግን ኳሶቹ ወደኋላ ነበር። የሲቲም እንቅስቃሴ እኮ የዚህን ያክል ውጤታማ ነው ተብሎ የሚወራ አይደለም። ግን የዋንጫ quality ያለው ክለብ የቱ ጋር የትኛውን target ማግኘት እንዳለበት ያውቁታል። እንግዲህ የመጀመሪያው የጨዋታ ክፍለ ጊዜ በወረደ እንቅስቃሴ አልቆ ሁለተኛው የጨዋታ ክፍለ ጊዜ እዛ ቶትናም በሲቲ ስህተት የሚገኘውን ኳስ ሲያባክን እዚህ ሲቲ እያስቆጠረ 2-0 በሆነ ውጤት ሲቲ የሊጉ አናት ላይ በ88 ነጥብ በ60 ንጹህ ግብ አንደኛ ላይ መቀመጥ ችሏል። እንግዲህ የመጨረሻው ጨዋታው ዌስትሃም ነው። ሌላ የለንደን ደርቢ፣ የለንደን ክለብ። እንግዲህ ዌስትሃምን መጠበቅ ደግሞ ቶትናም ይሻላል ነው ለእኔ በበኩሌ። ምክንያቱም ዴቪድ ሞይስ ማለት እኔ በፕሪሚየር ሊጉ ከማልደግፋቸው አንደኛ ያጨዋወት መንገድ ያላቸው አሰልጣኝ ዴቪድ ሞይስ ነው። የተቃራኒን ስህተት በመልሶ ማጥቃት ለማስቆጠር አብዛኛውን የጨዋታ ክፍለ ጊዜ በራሳቸው የሜዳ ክልል ውስጥ የሚያሳልፉ ናቸው። ይህን ደግሞ ሲቲ ልክ ይሄ training የሜዳ ክፍል ላይ የመጀመሪያ drill ሲሰራ የሚተከሉ cone ኦች እንደዛ አይነት ነው። ለሲቲ ቀላል ነው። የተደረደረን የኋላ ክፍል ለማስከፈት ሳይሆን ሲቲ ልክ እንደ drill ነው የሚጠቀመው። ቀለል አድርጎ ኳሶችን ተቀባብሎ ነው የሚያልፈው እና እንደነዚህ አይነት ክለብ በዘንድሮ የውድድር ዓመት የዋንጫ ፉክክሩን ካሳመሩ ክለቦች መካከል የነበረው አንዱ ቶትናም በቀሪ ጨዋታ ላይ ደግሞ የራሱን ውበት አጥቶ ነው የተመለከትኩት። የዘንድሮ የውድድር ዓመት ደግሞ ፔፕ ከሌለበት አፈር ተልሶ ተነስቶ እንግዲህ ሶስተኛ ደረጃ ላይ የነበረ፣ ከፍተኛ የነጥብ ልዩነት የነበረ፣ በፕሪሚየር ሊጉ ላይ አነስተኛ ቀናት በሊጉ አናት ላይ መቀመጥ የቻለ፣ ሊቨርፑል 85 ቀን፣ አርሴናል 75 ቀን፣ ሲቲ 42 ቀን ነው በሊጉ ላይ መሪ ሆኖ መቀመጥ የቻለው። ግን አንድ ጨዋታ ሲቀረው የሊጉ አናት ላይ መቀመጥ ቻለ። ለአራት ተከታታይ ጊዜ በፕሪሚየር ሊጉ ታሪክ ዋንጫ ያነሳ ክለብ የለም። ብቸኛ ክለብ ሊሆን ፔፕ አንድ ጨዋታ ብቻ ነው የሚቀረው። በፕሪሚየር ሊግ ታሪክ ለአራት ተከታታይ ጊዜ ዋንጫ ያነሳ ክለብ የለም። ብቸኛ ክለብ ሲቲ ሊሆን ነው። በአስደናቂ ሪከርድ ምናልባት ፔፕ ኢቲሃድን ሊሰናበት ይችላል። በእኔ በኩል ያለው ሀሳብ ይሄ ነው። እናንተ ሀሳብ አስተያየታችሁን በ comment መስጫ ላይ አስቀምጡ። ሲቲ የፕሪሚየር ሊጉ አናት ላይ በ88 ነጥብ መቀመጥ ችሏል። ዌስትሃም የሚያሸንፍ ከሆነ የሊጉ ዋንጫ ለአራት ተከታታይ ጊዜ በማንሳት አዲስ ሪከርድ አስመዝግቦ በ91 ነጥብ ሻምፒዮን ይሆናል ማለት ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲራዋ ነበርኩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።